አንድ ቀን ሌሊት ላይ ትዊተር live ገብቼ ለማላውቀው ሰው በግምት ደወልኩ እና ማውራት ጀመርን። የደወልኩለት ሰው ሩዋንዳዊ ወጣት ሲሆን በስፔን በስደት ላይ ይገኝ ነበር። በሰዓቱም በጎዳና ላይ በብርድ፣ በረሃብ፣ በችግር እንደሚኖር ነገረኝ። ስፔን ሆኜ ልረዳው ባለመቻሌ በጣም አዘንኩ። ከዛም ሌሊት 9 ሰዓት ላይ ለሜሲ ደወልኩለትና ከእንቅልፉ ቀስቅሼ ሩዋንዳዊ ወጣት የነገረኝን በሙሉ ለሜሲ ነገርኩት። ሜሲም የሰውየውን አድራሻ ጠየቀኝና ስልኩን ዘጋነው። ይህ በሆነ በ2 ሰዓታት ውስጥ በግምት የደወልኩለት ሩዋንዳዊ ወጣት መልሶ ደወለልኝና እያለቀሰ ያመሰግነኝ ጀመር። የላኩለት ሰዎች ምግብ፣ መጠለያ፣ ሕክምናና ሌሎች አስፈላጊ ነገሮችን እያደረጉለት እንደሆነ ነገረኝ። በሰዓቱ ይህንን ለማንም አልተናገርኩም ነበር። ምክንያቱም ሊዮኔል ሜሲ የሚያደርጋቸውን በጎ ነገሮች ሰዎች እንዲያውቁለት አይፈልግም ነበርና ነው። ይህም ምስክርነት የተናገረው አጉዌሮ ነው።